ዕብራውያን መጽሐፍ ምዕራፍ 11 ቁጥር 11። አብርሃም ምንም እንኳን እድሜው ቢገፋም ሳራም ራሷ መካን ብትሆንም ተስፋን የሰጠውን ታማኝ አድርጎ ስለቆጠረ በእምነት የልጅ አባት ለመሆን በቃ። እንደገና በቀድሞ ትርጉም አነባለሁ። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠር በባህር ዳር እንዳለ አሸዋ የነበሩት የሞተውን ሰው እንኳን ከሚመስለው ከአንዱ ተወለዱ። ዛሬ የማካፍላችሁ የእግዚአብሔር ቃል ተስፋን የሰጠ የታመነ ነው የሚል ይሆናል። በዚህ ቦታ ያነበብኩላችሁ የእግዚአብሔር ቃል የሚናገረው አብርሃምና ሳራ በምን አይነት ሁኔታ ውስጥ ሆነው ሳለ የተስፋቸውን ፍጻሜ ይስሐቅን እንደተቀበሉ ነው የእግዚአብሔር ቃል የሚናገረው። ሳራ እድሜዋ እንኳን ካለፈ በኋላ አብርሃም ደግሞ የሞተ ሰው ከሚመስለው ይላል የእግዚአብሔር ቃል። የእግዚአብሔር ቃል ይመስላል ካለ ይጠጋጋል ሳይሆን ይመስላል ነው። የእግዚአብሔር ቃል ነው ካለ ነው ነው። የእግዚአብሔር ቃል አይደለም ካለ አይደለም ነው። የእግዚአብሔር ቃል የሞተ ሰው ከሚመስለው ከመሰለው ከአብርሃም ብሎ ሲናገር አብርሃም literally የሞተ ሰው ነው የሚመስለው። የሞተ ሰው ማለት የሞተ ሰው ማለት ነው። አቅሙ ከሱ የተወሰደ፣ የደከመው፣ ያቃተው፣ የመኖር እድሉ ያበቃለት፣ ከዚህ በኋላ በየትኛውም የህይወት ምዕራፍ ላይ ተጉዞ አንዳች ውጤት ላይ ሊደርስ የማይችል ያለቀለት ያበቃ ሰው። ዛሬ ይህን መልእክት ስትሰሙ በአካልም ይሁን በቴሌቪዥን መስኮት በምን አይነት ሁኔታ ውስጥ እንደሆናችሁ ባላውቅም እግዚአብሔር የገባላችሁ ተስፋ እንዳላችሁ የምታምኑ፣ እግዚአብሔር ተስፋ እንደገባላችሁ እንደተናገራችሁ የምታምኑ ሰዎች በደንብ እንድሰሙኝ እፈልጋለሁ። ወዳጆቼ፣ በክርስትና ሕይወታችሁ በጣም ማወቅና ማስተዋል ያለባችሁ ነገር ቢኖር እግዚአብሔር የሰጣችሁን ማንም ሊነሳችሁ እንደማይችልና እግዚአብሔር የነሳችሁን ደግሞ ማንም ሊሰጣችሁ እንደማይችል ነው። እድሜያችሁ ሊሄድ ይችላል። ትምህርት ሊበላሽባችሁ ይችላል። ቢዝነሳችሁ ሊከስር ይችላል። ወዳጆቻችሁ ፊታቸውን ሊያዞሩ ይችላሉ። እነዚህ ሁሉ ሁኔታዎች ሆነዋል ማለት እግዚአብሔር የገባላችሁ ወይም እግዚአብሔር የሰጣችሁን ነገር ታጡታላችሁ ማለት አይደለም። ወዳጆቻችሁ ፊታቸውን ስላዞሩ፣ ጉልበታችሁ ስለደከመው ወይም ደግሞ የጀመራችሁት ነገር ስለተበላሸ እግዚአብሔር የሰጣችሁ ነገር ይቀራል ማለት ካልሆነ ደግሞ ሰው ስለከበባችሁ፣ ኪሳችሁ በገንዘብ ስለሞላ፣ ጉልበታችሁ ከፊት ይልቅ ስለጠነከረ እግዚአብሔር ያልሰጣችሁን ነገር ታገኙታላችሁ ማለት አይደለም። ሊመሽ ይችላል፣ ሊቆይ ይችላል፣ ሊዘገይ ይችላል፣ ላይመስል ይችላል። ከጊዜ ወደ ጊዜ ሁኔታዎች በጣም እድሎች እየጠበቡ የሄዱ ሊመስሉ ይችላሉ። ነገር ግን እግዚአብሔር ከሰጣችሁ ክረምቱ አይከለክላችሁ፣ በጋው አይነሳችሁ። እግዚአብሔር ከሰጣችሁ ጨለማው በፍጹም አይወስድባችሁ። እግዚአብሔር የሰጣችሁን ነገር የትኛው ምድራዊ ኃይል፣ የትኛውም ስልጣን ያለው፣ እውቀት ያለው፣ ፍጥነት ያለው፣ ጉልበት ያለው የትኛውም ነገር ሊያስቀርባችሁ እንደማይችል 100% አስረግጥላችኋለሁ። ማንም ሰው በሕይወታችሁ ላይ አንዳች ሊያደርግ እንደማይችል 110 ሚሊዮን ኢትዮጵያዊ እግዚአብሔር የሰጣችሁ ሊነሳችሁ አይችልም። የምድር ኃያላኖች ቢሰበሰቡ እግዚአብሔር በስማችሁ ወጪ ያደረገውን ሊከለክላችሁ አይችልም። ተስፋን የሰጠ አምላካችሁ እግዚአብሔር ተስፋን ሲሰጣችሁ ከእናንተ ሁኔታ አይነሳም። ከእናንተ ሁኔታ አልተነሳም። እግዚአብሔር ለአብርሃም ልጅ እሰጥሃለሁ ሲለው፣ እግዚአብሔር ለአብርሃም ዘር እሰጥሃለሁ ብሎ ሲለው፣ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ ብሎ ሲለው አብርሃም ጠይቆት አይደለም፣ እጅ አውጥቶ አይደለም፣ አብርሃም ፈልጋለሁ ብሎት አይደለም። አብርሃም እንደውም የተወው ይመስለኛል፣ የረሳው ይመስለኛል። በተዘጋ ማህፀን ባልተመለሰ ጥያቄ ለመኖር የወሰነ ሰው ይመስለኛል። እግዚአብሔር ነው አብርሃም ሳይፈልግ እግዚአብሔር ፈልጎ በሩን አንኳኩቶ ከጸሎት በኋላ አይደለም፣ ጣዖት እያመለከ ሳለ ከገዛ ወዳጆቹ፣ ቤተሰቦቹ፣ ዘመዶቹ ጠርቶ በስም ጠርቶ እኔ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛሃለሁ ያለው። ስለዚህ እግዚአብሔር ተስፋን ሲሰጣችሁ ከሱ ሁኔታ ተነስቶ እንጂ ከናንተ እድሜ ተነስቶ አይደለም። ከናንተ የጸሎት ህይወት፣ የክርስትና ህይወት፣ መንፈሳዊ ህይወት ተነስቶ አይደለም አደርግላችኋለሁ ያላችሁ። ስለዚህ እሱ ከሱ ተነስቶ ካላችሁ፣ ከማንነቱ ተነስቶ ካላችሁ፣ ተስፋን የሰጣችሁ እግዚአብሔር ተስፋን ሲሰጣችሁ የሰጣችሁ ከናንተ እውቀት፣ ከናንተ እድሜ፣ ከናንተ ችሎታ፣ ከናንተ መንፈሳዊነት ሳይነሳ ራሱ በገዛ ማንነቱ አምላክነቱ አደርጋለሁ ካላችሁ እድሜያችሁ አይከለክለውም። ትምህርታችሁ አይከለክለውም። የቀኑ መምሸት አይከለክለውም። የእድሜያችሁ መሄድ አይከለክለውም። እርጅናችሁ አይከለክለውም። ጉልበታችሁም ፈጣን አያደርገውም። እግዚአብሔር አምላክ የተስፋ አምላክ ነው። እግዚአብሔር የተስፋ አምላክ ነው። እግዚአብሔር አብርሃምን በተስፋ ጠራው፣ በተስፋ መራው፣ በተስፋ አኖረው፣ በተስፋ አከበረው። እግዚአብሔር የተስፋ አምላክ ነው። ስለዚህ በመጀመሪያ ደረጃ በህይወታችሁ ማወቅ ያለባችሁ ነገር ቢኖር ግርግር ሊኖር ይችላል፣ ትግል ሊኖር ይችላል፣ ተግዳሮት ሊኖር ይችላል። በብዙ ጭንቅ ሌሊቶች ልታልፉ ትችላላችሁ። እግዚአብሔር የሰጣችሁን ግን ሊነሳችሁ የሚችል ስጋ ለባሽ፣ ሊነሳችሁ የሚችል የምድር ኃይል እንደሌለ አስረግጬ ዛሬ በእግዚአብሔር መንፈስ እነግራችኋለሁ። ይቆይ ይሆናል፣ ይዘገይ ይሆናል፣ ጊዜ የሄደ ይመስል ይሆናል። የገባላችሁ ተስፋ ይስሐቅ ግን በቤታችሁ ይስቃል። ማታካቻታ እንባችሁን ያዩ ሰዎች ሳቃችሁን ያያሉ። ምሬታችሁን ያዩ ሰዎች እልልታችሁን ይሰማሉ። ስትማረሩ የሰሟችሁ ሰዎች እንደተማረራችሁ አትሞቱም። እልልታችሁን ይሰማሉ። ደግሞ ቅርብ ጊዜ እናንተ ቤት እልልታ ይሰማል። ደግሞ ቅርብ ጊዜ በእናንተ ቤት እልልታ ይሆናል። እናንተ በእግዚአብሔር ትጓደዳላችሁ፣ ጠላታችሁ አንገቱን ይደፋል። የሳቁባችሁ እነዛ ያለቅሳሉ። ነገር ይዞራል ይላችኋል እግዚአብሔር። እግዚአብሔር የገባላችሁ ተስፋ ያልተጨበጠ እድል፣ ያልተረጋገጠ እድል ወይም ደግሞ የወሬ ስዕል አይደለም። እግዚአብሔር አደርግላችኋለሁ ብሎ ሲላችሁ ዝም ብሎ ሊያታልላችሁ የሳለባችሁ ስዕል አይደለም። አባት አረግሃለሁ፣ አበዛሃለሁ፣ አከናውንልሃለሁ፣ እንዲህ ይሆናል፣ እዚህ ትደርሳለህ ብሎ ሲል እሱ አምላክህ እግዚአብሔር እንዲሁ ሊያታልል የሚናገር አይደለም፣ ሊዋሽ የሚናገር አይደለም። እንዲሁ እንዴት በምኞት እንድትቀር የሚፈልግ አምላክ አይደለም። አሜን ነው ወይ? ሃሌሉያ። ወዳጆቼ፣ ብዙ ሰዎች ከእግዚአብሔር የተለዩት ባልተጨበጠ እድል በወሬ ስዕል ነው። በወሬ ስዕል ብዙ ሰዎች ከእግዚአብሔር በወሬ ስዕል ተለይተዋል። ይወራል፣ ስለ ቢዝነስ ይወራል፣ ስለ ትዳር ይወራል፣ ስለ ውጭ ሀገር ይወራል፣ ስለ ውስጥ ሀገር ይወራል፣ ስለ ብዙ ጉዳይ ይወራል። ብዙ ሰዎች እግዚአብሔር ከገባላቸው የተስፋ ፍጻሜ ይልቅ የወሬ ስዕል አሸንፏቸው ከእግዚአብሔር ሐሳብ ወጥተዋል። ያልተረጋገጠ እድል፣ ገና እጃቸው ያልገባ፣ ገና ለገና እግዚአብሔር የገባላቸው ተስፋ ስለዘገየ ከዛ ይልቅ ያልተረጋገጠ እድል፣ የወሬ ስዕል ከእግዚአብሔር ተስፋ አውጥቶ ወደ ሰው ሐሳብ፣ ወደ ሰው አቅጣጫ ያስገባቸው በጣም ብዙ ሰዎች አሉ። ለአንድ ክርስቲያን ትርፉ እግዚአብሔር ያየለትን ማየቱ፣ እግዚአብሔር የመረጠለትን መቀበሉ ነው። ያተረፋችሁት መቼ መሰላችሁ? እግዚአብሔር ያየላችሁን ማየት ስትችሉ ነው። እግዚአብሔር ያየላችሁ ነገር ከባድ ሊመስል ይችላል፣ የማይመስል ሊሆን ይችላል፣ ወይም ደግሞ የሚሆን ላይመስል ይችላል። ነገር ግን መቼ መሰላችሁ እናንተ ትርፋማ የምትሆኑት? ብር ኪሳችሁ ሲገባ አይደለም። ቤታችሁ ዕቃ ስትቀይሩ አይደለም። በጣም ስመጥር ታዋቂ ዝነኛ ስትሆኑ አይደለም። እግዚአብሔር ያየላችሁን ማየት ከቻላችሁ፣ እግዚአብሔር የመረጠላችሁን መቀበል ከቻላችሁ ያን ያተርፋችኋል። ወዳጆቼ፣ ዛሬ ያለ ልጅ እየኖራችሁ ሊሆን ይችላል። ዛሬ ያለ ስራ ሆናችሁ ሊሆን ይችላል። ዛሬ በብዙ ችግር ውስጥ ሆናችሁ ሊሆን ይችላል። እሱ ግን በእርግጥ ነው የምነግራችሁ፣ ከጨለማው አሻግራችሁ እግዚአብሔር ያየላችሁን ካያችሁ፣ ጉድለት ሳይከለክላችሁ እግዚአብሔር የነገራችሁን የመረጠላችሁን ከተቀበላችሁ እነግራችኋለሁ አትርፋችኋል። እግዚአብሔር የመረጠላችሁን ተቀብላችሁ የምታልፉበት የህይወት መንገድ የጉድለት፣ የኪሳራ፣ የሽንፈት፣ ያለመቻል፣ ወደኋላ የመቅረት ሊመስል ይችላል፣ ግን አይደለም። እግዚአብሔር የመረጠላችሁን መቀበል እሱ ለዘላለም፣ ሰው የፈለገላችሁን መቀበልና እሱን መሆን ለጊዜው ትርፋማ ሊያረጋችሁ ሊመስል ይችላል። ነገር ግን የዘላለም ኪሳራ አለበት። እግዚአብሔር የመረጠላችሁ ነገር ለጊዜው የማያዋጣ የሚመስል፣ ለጊዜው ትርፋማ ያልሆናችሁበት የሚመስል፣ ነገር ግን ለዘለዓለም የምትስቁበት፣ በእግዚአብሔር ደግሞ የምትታደሱበት የህይወት መንገድ ነው። አሜን ይባላል። ወዳጆቼ፣ አንዳንዶቻችሁ ስለ ሐሰት ትንቢት፣ ስለ ሐሰት ወሬ፣ ስለ ሐሰት ንግግር አይደለም። ብዙ ሰዎች እግዚአብሔር ያላቸው ነገር ከመሆን ይልቅ ጊዜው እየሄደበት እየሄደባቸው እየሄደባቸው ይቸገራሉ። እንደውም አንዳንዶቻችሁ ልንገራችሁ፣ እግዚአብሔር ተስፋ ሲገባላችሁ እናንተ አልጠየቃችሁ። እናንተ ስጠኝ አላላችሁትም፣ ክፈትልኝ አላላችሁትም፣ አድርግልኝ አላላችሁትም። አርፋችሁ በተቀመጣችሁበት ቦታ መጥቶ ስማችሁን ጠርቶ በራችሁን አንኳኩቶ ነገር ፈለጋችሁ በተስፋው በኩል እንጂ እናንተማ እንደውም አንዳንዱ ጉዳይ ትታችሁታል። ስራውን ትታችሁታል፣ ትዳሩን ትታችሁታል፣ ልጁን ትታችሁታል፣ ብዙ ጉዳዩን ትታችሁታል። እሱ ነው ያልተዋችሁ። እሱ ነው በገባችሁበት እየገባ አደርጋለሁ የሚላችሁ። እሱ ነው ባለፋችሁበት እየመጣ እሰራለሁ፣ እከፍተዋለሁ፣ አሳይሃለሁ እያለ ያላችሁ እሱ ነው። እሱ ነው የተናገራችሁ እንጂ አንዳንዶቻችሁ እንደውም ይሄ ተስፋ የሚባለውን ነገር ሁሉ ትታችሁት እየኖራችሁ እንደሆነ አስባለሁ። እግዚአብሔር ለአብርሃም ተስፋ ሰጠው። እግዚአብሔር ለአብርሃም ተስፋ ሲሰጠው የ75 ዓመት ሰው ነበር። አብርሃም እግዚአብሔርን አምኖ፣ እግዚአብሔርን አምኖ ቤተሰቡን፣ ዜግነቱን፣ ሀገሩን ትቶ የገባለትን ተስፋ አምኖ እግዚአብሔርን ተከተለው። በመሰረቱ እግዚአብሔርን ሲያምነው በጣም የሚገርማችሁን ነገር ነው የምነግራችሁ። የጨበጠውን ለቆ ተስፋውን ጨብጦ ነው፣ ተስፋውን ይዞ ነው የተከተለው። እግዚአብሔር ለአብርሃም ተስፋ ሲሰጠው የጨበጠውን ዘመዶቹን ለቀቀው፣ ሀገሩን ለቀቀ፣ ቤተሰቡን ለቀቀ። የገባለትን ተስፋ አብርሃም ይዞ የጨበጠውን ለቆ። ብዙዎቻችሁ የሚቆጫችሁ የተስፋው አለመሆን ብቻ ሳይሆን ከተስፋው በፊት እጃችሁ ላይ የነበረውን ነገር ለተስፋችሁ መልቀቃችሁ ነው። ለተስፋችሁ መተዋችሁ ነው። እግዚአብሔር መጥቶ በስም ባድራሻችሁ፣ እግዚአብሔር መጥቶ በቤት በታሪካችሁ አደርጋለሁ ብሎ ሲላችሁ ካደረክስ እንኳ ካልከኝ፣ ከተናገርከኝ፣ እሰራለሁ ካልከኝ፣ እመርሃለሁ ካልከኝ፣ እኔ አምላክ እሆናለሁ ካልከኝ ዘመዶቼን ተዋለሁ፣ ዘሬን እተዋለሁ፣ ሃይማኖቴን እተዋለሁ፣ ስራዬን እተዋለሁ፣ ያልከኝን ነገር በጠቅላላ እተዋለሁ ብላችሁ ለቃችኋል። አብርሃምም ልክ እንደዚሁ ነበረ። የገባለትን ተስፋ ጨብጦ የያዘውን ለቆ ጉዞ የጀመረው እግዚአብሔርን ዘመዶቹ አድርጎ፣ እግዚአብሔርን ዘመዱ አድርጎ፣ እግዚአብሔርን ዘሩ አድርጎ፣ እግዚአብሔርን ዜግነቱ አድርጎ፣ እግዚአብሔርን አቅሙ አድርጎ፣ እግዚአብሔርን ኢኮኖሚው አድርጎ ነው አብርሃም የወጣው። ስሙኝ፣ አብርሃም እግዚአብሔርን አምኖ ጉዞ ጀመረ። እዚህ ውስጥ አላችሁ፣ ያደጋችሁበትን comfortable ቤት ትታችሁ እዚህ ውስጥ አላችሁ። ብዙ የተገቡላችሁን ተስፋ ትታችሁ በዓለም ብዙ አማራጭ የምትሏቸውን ነገሮች ሁሉ ዘግታችሁ እግዚአብሔር የገባላችሁን ተስፋ ይዛችሁ የጨበጣችሁትን ለቃችሁ እዚህ ያላችሁ ብዙ ሰዎች አላችሁ። እግዚአብሔር አምላክ በጣም የተስፋ አምላክ እንደሆነ፣ ሕዝቡን የሚመራው ደግሞ በተስፋው መሰረት እንደሆነ ላስረግጥላችሁ እፈልጋለሁ። አንድ እውነት ልንገራችሁ የምትጽፉ ሰዎች፣ የእግዚአብሔር ተስፋ ማባበያ አይደለም፣ አለኝታ ነው። የእግዚአብሔር ተስፋ ምኞት አይደለም፣ እርግጠኛ ነው። ሊያባብላችሁ፣ ሊያታልላችሁ እንዲሁ ዝም ብሎ የምኞት ዓለም illusion ውስጥ የከተታችሁ ከመሰላችሁ ተሳስታችኋል፣ ተሳስታችኋል። ስሙኝ፣ ምን ትመስላላችሁ ዛሬ? ምን ትመስላላችሁ? በምን አይነት ሁኔታ ውስጥ ነው ያላችሁት? እግዚአብሔር ለአብርሃም ይስሐቅን ሲሰጠው፣ ይስሐቅ አብርሃም ቤት ሲመጣ ወይም አብርሃም ይስሐቅን ሲቀበል አብርሃም ይመስል የነበረው የሞተ ሰው ነው። የሞተ ሰው ነው የሚመስለው። ራሳችሁ እንደምን ትስላላችሁ? እንደምን ታስባላችሁ? ምንም ምሰሉ፣ ምንም ምሰሉ፣ እማታቁ ምሰሉ፣ እማትችሉ ምሰሉ፣ አቅመ ቢስም ምሰሉ፣ መሄጃ የሌላችሁ ምሰሉ፣ ሞኝም ምሰሉ፣ የፈለጋችሁትን ምሰሉ። ይሄ የመሰላችሁት ነገር እግዚአብሔር የገባላችሁን ተስፋ አካል ከማስያዝ በፍጹም እንደማይከለክል ላስረግጥላችሁ እፈልጋለሁ። የእግዚአብሔር ተስፋ እርግጠኛ ነው፣ ምኞት አይደለም። ምናልባት ሲነገራችሁ ተስፋችሁን የሰማችሁት በልጅነታችሁ ስለመሰለ ስለሆነ ላይመስል ይችላል። ከእድሜያችሁ አንጻር ሲታይ ተስፋችሁና እድሜያችሁ፣ ተስፋችሁና ትምህርታችሁ፣ ተስፋችሁና መንፈሳዊ ሕይወታችሁ፣ ተስፋችሁና የገንዘብ አቅማችሁ ሰማይና ምድር ሊመስል ይችላል። እግዚአብሔር አደርጋለሁ ብሎ ተስፋን ሲገባላችሁ የገንዘብ አቅማችሁ፣ የእድሜያችሁን ቁጥር፣ በኪሳችሁ ያለውን የሀብት መጠን፣ በዙሪያችሁ ያሉ ሰዎችን አስበው አይደለም። በጣም እርግጠኛ እንድትሆኑ የምፈልገው ነገር ቢኖር የእግዚአብሔር ተስፋ ማባበያ አይደለም፣ ማታለያ አይደለም፣ መደለያ አይደለም፣ መደለያ አይደለም። እሱ ቢፈልግ በአሮጊቷ ሳራ፣ ቢፈልግ በወጣቷ ማርያም መስራት ይችልበታል። እሱ በዚህ ጋና አትሉትም፣ በዛ ጋና አትሉትም። እናንተ በየብስ ስትጠብቁት እሱ በባህር ይመጣል። እናንተ ማታ ስትጠብቁት ጠዋት ይመጣል። ጠዋት ስትጠብቁት ማታ ይመጣል። እሱ ሰው ሲጨርስ ይጀምራል። እስቲ በደንብ አድርጋችሁ አሜን በሉ። መንፈስ ቅዱስ አሁን በዚህ ሰዓት በብዙዎቻችሁ ተስፋ ላይ ልክ ችግኝ ላይ ውሃ እንደሚደረግ ልክ እንደዛ የብዙዎቻችሁ ተስፋ እንደገና ያቆጠቁጣል። እሱን ነው በመንፈሴ እያየሁ ያለሁት። የብዙዎቻችሁ ነገር እንደገና ያቆጠቁጣል። ወዳጆቼ፣ ተስፋ የሌላችሁ መስሏችኋል። ዛፍ እንኳን ቢቆረጥ እኮ ነው የሚለው መጽሐፍ። ስሩ እንኳን ባፈር ውስጥ ቢሞት እኮ ነው የሚለው፣ ከውሃ ሽታ የተነሳ ሊያቆጠቁጥ ተስፋ አለው ተብሎ እንደተጻፈ ያ የተቆረጠው ያ የሞተው ዛፍ ከውሃ ሽታ የተነሳ ተስፋ ካለው የተቆረጠው ትዳራችሁ፣ የተቆረጠው ቢዝነሳችሁ፣ የተቆረጠው ብዙ ጉዳያችሁ ከመንፈስ ቅዱስ የተነሳ እንደገና በሕይወት ሊኖር ተስፋ አለው። እንደገና በሕይወት ሊኖር ተስፋ አለው። ሰው ሊሆንም ላይሆንም ይችላል ብሎ ተስፋ ሊሰጣችሁ ይችላል። ሰው ሊሆንም ላይሆንም ይችላል ብሎ ተስፋ ሊሰጣችሁ ይችላል። እግዚአብሔር ግን የማያደርገውን ነገር አይናገርም። እግዚአብሔር አምላክ አደርጋለሁ ብሎ ሲላችሁ ጨዋ ስለሆናችሁ፣ 40 ቀን ጾም ጸሎት ስለምትይዙ፣ ተራራ ላይ ስለምትጸልዩ፣ ከተንበረከካችሁ ስለማትነሱ፣ አስራት መባ ስለምትሰጡ አይደለም እግዚአብሔር አደርጋለሁ ያላችሁ። በእናንተ ሁኔታ ላይ የተመሰረተ ተስፋ የለውም እሱ። ተስፋ በእናንተ ሁኔታ ላይ ከተመሰረተ agreement ነው እንጂ የሚሆነው ተስፋ አይሆንም። ስምምነት ነው የሚሆነው። እንዲህ ብታደርግ እንዲህ አደርግልሃለሁ ስምምነት ነው የሚሆነው። ተስፋ ግን በእናንተ second party አይፈልግም። የሰጪውን ብቃት የሰጪውን ማንነት እንጂ። ታውቃላችሁ፣ ተስፋችሁ ከቆጠረም ሰዓቱ የሚቆጥረው ተስፋ የሰጣችሁ ላይ ነው። እሱ ደግሞ ይገርማችኋል፣ ቀንና ሌሊት የለውም፣ ጠዋትና ማታ የለውም፣ ክረምትና በጋ የለውም። አልጀመረም አይጨርስም፣ አልተቀበለም አይጎልበትም። ለዚህ እኮ ነው ታውቃላችሁ፣ ነገሮቻችሁ ሲዘገዩ እግዚአብሔር አይጨነቅም። ነገሮቻችሁ ስለቆዩ እግዚአብሔር አይጨነቅም፣ አይጨነቅም። ምክንያቱም የተስፋችሁ ሰዓት የሚቆጥረው ተስፋን በሰጣችሁ ላይ እንጂ በእናንተ ላይ አይደለም። እሱ ደግሞ ይገርማችኋል፣ ሰዓት እንኳን የሚዞረው በእሱ ላይ ነው። ስለዚህ እግዚአብሔር ላያደርግ አይናገርም። ሰው ሊሆንም ላይሆንም ይችላል ብሎ ይላል። ሐዋርያው ጳውሎስ ሲናገር እንደዚህ ያላል። ወደ ሮም በነበራቸው ጉዞ እንደተናገረው እንዲሁ እንዲያደርግ አለ። እግዚአብሔርን አምነዋለሁ አለ። ሳይጨምር ሳይቀንስ እንደተናገረው እንዲሁ እንዲያደርግ። ንፋሱ ከባድ ሊሆን ይችላል። ወጀቡ ከባድ ሊሆን ይችላል። ጨለማው ጥልቅ ሊሆን ይችላል። በብዙ ሰዎች ዘንድ ከባድ ተስፋ መቁረጥ በልባቸው ውስጥ ገብቷል። እንድናለን የሚል ተስፋ ተቆርጦ ነበረ። ንፋሱን እየሰሙ፣ ወጀቡን እየሰሙ፣ ታንኳይቷ እየተጨነቀች፣ ያላቸውን ነገር ለቀው አያሌ ቀን ፀሐይና ጨረቃ ሳያዩ በብዙ ፍርሃትና ተስፋ መቁረጥ ውስጥ በነበሩ ጊዜ የማገለግለው አምላክ መልአኩን ልኮ እንዲህ ብሎኛል፣ ከታንኳይቱ በስተቀር አንዳችሁም አንዳችሁም ባለው ጊዜ ጳውሎስ ሲናገር እንደዚህ አለ፣ እንደተናገረኝ አለ እንዲሁ እንደሚያደርግ እግዚአብሔርን አምነዋለሁ አለ።
እንደተናገረኝ እንዲሁ እንዲያደርግ። አዎ ልክ ነው፣ ወጀብ ውስጥ ነኝ። አዎ ልክ ነው፣ ጨለማ ውስጥ ነኝ። አዎ ልክ ነው፣ ትግል ውስጥ ነኝ። ነገር ግን ይታገሉኛል እንጂ አይጥሉኝም። ማቻታካ ይከተሉኛል እንጂ አይደርሱብኝም። ይፈልጉኛል እንጂ አያገኙኝም። እግዚአብሔር እንደተናገረኝ እንዲሁ እንዲያደርግ አምነዋለሁ። እንደተናገራችሁ ያደርጋል ነው የምላችሁ። እንደተናገራችሁ እንዲሁ። ሰይጣን በጣም እንድታጡ የሚፈልገው ነገር ቢኖር ተስፋ ነው። ብር ብታጡ አይገርመውም። ቤት ብታጡ አይገርመውም። የምትበሉት ብታጡ አይገርመውም። ሰይጣን የሚሳካለት ብር ያጣችሁ ቀን፣ ጓደኛ ያጣችሁ ቀን፣ የሚበላ ያጣችሁ ቀን ሳይሆን ተስፋችሁን ያጣችሁ ቀን ነው። በህይወት መንገድ ላይ የሰው እግሩ ተስፋው ነው። ብር ካለውና ተስፋ ከሌለው ሰው ይልቅ ተስፋ ያለውና ብር የሌለው ሰው ካሰበበት ይደርሳል። ዘመድ ካለውና ተስፋ ከሌለው ሰው ይልቅ ዘመድ የሌለውና ተስፋ ያለው ሰው ካሰበበት ይደርሳል። እግር ካለውና ተስፋ ከሌለው ሰው ይልቅ እግር የሌለውና ተስፋ ያለው ሰው ካሰበበት ይደርሳል። ካሰባችሁበት ከዛ ከሩቅ ማዶ፣ ከዛ በልጅነታችሁ ከሰማችሁት፣ እግዚአብሔር አደርጋለሁ ካላችሁ የህይወት ከፍታ ከዛኛው ምዕራፍ የሚያደርሳችሁ እግራችሁ አይደለም፣ የሚያደርሳችሁ ብራችሁ አይደለም፣ የሚያደርሳችሁ ዘመዳችሁ አይደለም። የሰው ልጅ በህይወት መንገዱ እግሩ ተስፋው ነው። እግሩ ብሩ አይደለም፣ እግሩ ዘመዱ አይደለም፣ እግሩ ትምህርቱ አይደለም። በጣም ብዙ ሰዎች ተምረው ተቀምጠዋል። በጣም ብዙ ሰዎች ገንዘብ ይዘው ተቀምጠዋል። በጣም ብዙ ሰዎች። በጣም keep ማድረግ ያለባችሁ ተስፋችሁ ነው። ስለዚህ 100% ነው የምነግራችሁ። ምን ካላችሁኝ በህይወት መንገድ ላይ እግራችሁ ተስፋችሁ ነው። 45 ቁጥር ወይም 50 ቁጥር ጫማ ስለምታረጉ ተስፋችሁ ጋር ደርሱ። እግዚአብሔር ያላችሁ ነገር ጋር ደርሱ። ወዳጆቼ ሰው የለኝም አትበሉ፣ የሚረዳኝ የለም አትበሉ። ዛሬ የሚረዳችሁ የሚረዳችሁ ላይኖር ይችላል። እግዚአብሔር ወደ ከፍታ ያመጣቸው ሰዎች ዘመድ ያላቸው ሰዎች አይደሉም። ዘመድ ኖሯችሁ ተስፋ ከሌላችሁ ያሰባችሁበት ቦታ አትደርሱ። ህልማችሁ ጋር የምትደርሱት ባላችሁ ዘመድ ሳይሆን ባላችሁ ተስፋ ስለሆነ ዘመድ ካላቸው ተስፋ ከሌላቸው ሰዎች ይልቅ ተስፋ ያላቸው ዘመድ የሌላቸው ሰዎች ህልማቸውን አሳክተዋል። እግር ካላቸው ተስፋ ከሌላቸው ሰዎች ይልቅ እግር የሌላቸው ተስፋ ያላቸው ሰዎች ብዙ ሰርተዋል። ያ እጅም እግርም የሌለውን ኒክ የተባለውን ሰውዬ እንዳትረሱት። አንተ የዝሆን ኩምቢ የሚያክል እግር ይዘህ የማትዋኝበት የውሃ ገንዳ ውስጥ ነው ያለ እግርም ያለ እጅም የሚዋኘው። ብዙዎቻችሁ በእጅ በእግራችሁ የማትገቡበት ውሃ ውስጥ ነው ያለ እጅም ያለ እግርም ገብቶ ቢፈልግ በደረቱ ቢፈልግ በጀርባው የሚዋኘው። ሰው የሚያንሳፍፈው እጁ እንዳይመስልህ፣ እግሩ እንዳይመስልህ። እጅ ስላለህ እግር ስላለህ ትበላለህ ካሉ ተሳስተሃል። ብዙ ሰዎች እጅ ይዘው ነው የሚለምኑት፣ እግር ይዘው ነው የሚለምኑት። በጣም ማስነካት የሌለባችሁ ቀይ መስመር ማስመር ያለባችሁ ተስፋችሁ ጋር ነው። ተስፋችሁ ጋር ነው። የመሸ ሲመስላችሁ፣ ጊዜው የሄደ ሲመስላችሁ፣ ሁኔታዎች የከበዱ ሲመስሏችሁ አንድ ነገር እወቁ። እግዚአብሔር አብርሃምን በተስፋ እንደጠራው፣ በተስፋ እንደመራው፣ በተስፋ እንዳኖረው፣ በተስፋ ነው ያከበረው። ወዳጆቼ እግዚአብሔር እኮ አብርሃምን ከጠራው በኋላ አብርሃም እንደተነገረው ሄደ ነው የሚለው። አብርሃም እኮ እንደተነገረው ነው የሄደው። እንደለመደው አይደለም የሄደው፣ እንደሚያውቀው አይደለም የሄደው፣ እንደሚችለው አይደለም የሄደው፣ እንደተነገረው ነው የሄደው። እንደተነገረው እየሄደ በመጀመሪያው ምዕራፍ ረሃብ ገጠመው። እንደተነገራችሁ እየሄዳችሁ ረሃብ ከገጠማችሁ የሰማችሁት እሱ ስህተት ነው ማለት አይደለም።
አብርሃም እንደተነገረው እየሄደ ረሃብ ገጠመው። እንደተነገረው እየሄደ ሰው ቤት እንግድነት ገባ። ከሰው እጅ ተቀባይ ሆነ። ይሄ ማለት እንደ ምድር አሸዋ እንደ ሰማይ ከዋክብት አይበዛም፣ እንደተነገረው አባት አይሆንም ማለት አይደለም። ከጥቂት ምዕራፍ በኋላ አምስት ነገስታትን የሚገድል ብቸኛ ድል አድራጊ አሸናፊ የእምነት አባት ተደርጎ መጽሐፋችን ይናገራል። ስለዚህ ማን ነው አይሆንም ያላችሁ? ማን ነው አይሳካም ያላችሁ? ማን ነው አትደርሱበትም ያላችሁ? ማን ነው? ማን ነው አይሆንም ያላችሁ? ስንተኛ ክፍል ነው ሰውየው? የትኛው ፕሮፌሰርና ምሁር ነው? እነሆ እሱ ስለ ግብረ ጉንዳን ያውቃል። ማን ነው አይሆንም ያላችሁ? ማን ነው ሰው አትሆንም ያለ? ማን ነው አትሆንም ያለ? ማን ነው ያሰብከው አካል አይዝም ያለ ማን ነው? እነግርሃለሁ። እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። እጅ በአፍ እስክትጭኑ ድረስ አይደለም የምታስታውሱት፣ የማታስታውሱት የተስፋችሁ ፍጻሜ ይሆናል። በደም ጩሁና አሜን በሉ። በተወሰነ ጊዜ አንድ ጊዜ ይሄንን ቃል ለነፍሴ እነግራታለሁ። እኔ ለነፍሴ እነግራታለሁ። ወዳጆቼ እንደተነገራችሁ እየሄዳችሁ ከእናንተ ጋር ጉዞ የጀመሩ ሰዎች ሁሉ እስከ ፍጻሜ ይሄዳሉ ማለት አይደለም። የሆኑ ሰዎች ፌርማታቸው ላይ ሲደርሱ ዞር ይላሉ። የሆኑ ሰዎች ዞር ስላሉ የተገባላችሁ ተስፋ ቀርቷል ማለት አይደለም። እነግራችኋለሁ። አንድ እውነት ስለ ተስፋችሁ እወቁ። የማይሆን የመሰላችሁ፣ የዘገየ የመሰላችሁ፣ የቆየ የመሰላችሁ ተስፋው ከእግዚአብሔር ከሆነ ጊዜውም ከእግዚአብሔር ስለሆነ ነው። ብዙ ጊዜ ከእግዚአብሔር ጋር የምንጋጨው ተስፋው ከእግዚአብሔር ጊዜው ከኛ ይሁን ስለምንል ነው። አንተ የእቅዱ ባለቤት ካልሆንክ የእቅዱንም ጊዜ ያንተ አይደለም። አንተ የእቅዱ ባለቤት ካልሆንክ የእቅዱም ጊዜ ያንተ አይደለም። ተስፋው ከእግዚአብሔር ጊዜው ካንተ አይሆንም። ለምን መሰለ የቆየው? ለምን መሰለ የዘገየው? ለምን መሰለ ብዙ ጊዜ ያስቆጠረው ወራት ያለፈበት? ለሆኑ ሰዎች ሲሆን ላንተ ያልሆነ የመሰለ፣ ለሆነ ሰው ሲሳካ ላንተ የቀረ የመሰለ፣ የተስፋ ፍጻሜ ወቅቱንና ሰዓቱን የሚያውቀው የተስፋው ባለቤት ነው። ተስፋው ካንተ እንዳልሆነ ሁሉ የተስፋውን ፍጻሜ ጊዜ ካንተ አይደለም። ጊዜው ካንተ ሊሆን አይችልም፣ ተስፋው ካንተ ስላልሆነ። ተስፋው ከእግዚአብሔር ጊዜው ከኔ ይሁን ካልክ በሽርክና እንስራ እያልክ ነው። እግዚአብሔር ደግሞ ከሰው ጋር በሽርክና አይሰራም። እግዚአብሔር ደግሞ ከሰው ጋር የጋራ አይሰራም። እግዚአብሔር ከስጋ ጋር በሽርክና አይሰራም። በደንብ ስሙኝ፣ አይኔ ውስጥ እያያችሁ ስሙኝ። እግዚአብሔር ከስጋ ጋር በሽርክና አይሰራም። ለዚህ ነው ሳራ የመውለጃ ጊዜዋ እስኪያልፍ የእግዚአብሔር ተስፋ ፍጻሜ የኔና የእናንተ መዋጮ አይፈልግም። እኔና እናንተ እንድናዋጣበት እግዚአብሔር አይፈልግም። የኔን energy፣ የኔን እውቀት፣ የኔን ገንዘብ፣ የኔን contribution የኔ የተስፋ ፍጻሜ አይፈልገውም። ተስፋው ምንጩ ከእግዚአብሔር ከሆነ ጊዜውም ከእግዚአብሔር ነው የሚሆነው። ስለዚህ ለምን የቆየ ይመስላል መሰለ? ተስፋው ከእግዚአብሔር ከሆነ ጊዜውም ከእግዚአብሔር ነው። ታዲያ እግዚአብሔር የትኛውን ጊዜ ነው ለተስፋ ፍጻሜ የሚፈልገው ካልከኝ፣ ካንተ ጋር በሽርክና የማይሰራበትን ጊዜ እስኪ ደክምህ ጠብቆ ይሰራል። እስኪያቅትህ ጠብቆ ይሰራል። የኔ የምትለውን ነገር እስክትጨርስ ድረስ ዝም ይልሃል። ለዚህ ነው ሳራን ከባዮሎጂም ከሶሺዮሎጂም ከአንትሮፖሎጂም ከጂኦሎጂም ከሁሉም ሎጂ እስክትወጣ ዝም ያላት። አብርሃም የሞተ ሰው ከሚመስለው ከአብርሃም አለ መጽሐፍ። ይስሐቅ ማለት አብርሃም እና ሳራ ሲደመሩ እግዚአብሔር አይደለም። አብርሃም ይስሐቅ ማለት እግዚአብሔር ብቻ ማለት ነው።
የሰው እጅ የሌለበት ማለት ነው። የሰው አቅም የሌለበት ማለት ነው። የሰው እውቀት የሌለበት ማለት ነው። ኧረ እንዴት ነው ነገሩ? ማታ ካቻላ ለካ የማይመስል የሚመስለው ነገር ይሆናል። የማይሆን የሚመስለው ነገር ይሆናል። የማይሳካ የሚመስለው ነገር ይሆናል። አንተ energy ን ስለጨረስክ ሮጠ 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 ስላልደረስክበት ጉዳዩ ቀርቷል ማለት አይደለም። ያንተ ፍጥነት የተባልከው ተስፋ ጋር አያደርስም። ያንተ ጉልበት የተገባልህን ተስፋ አካል አያለብሰውም። አንተ እየፈጠንክ ያልደረስክበት ተስፋ ላይ እግዚአብሔር እየዘገየ ይደርስበታል። እየቆየ እግዚአብሔር ቀስ እያለ ማቻት አንተ እየፈጠንክ ያልደረስክበትን ተስፋ እግዚአብሔር እየዘገየ እየቆየ አካል ያስይዘዋል። ምክንያቱም ካልከኝ የተገባልህ ተስፋ ፍጻሜ የሰውና የእግዚአብሔር የጋራ ሽርክና አይሰራውም፣ አይሰራውም። ለምን መሰለ የቆየብህ? ያንተን effort እስክትጨርስ፣ ያንተን ችሎታ። ደውል፣ መደወል የምትችላቸው ሰዎች ጋር ሁሉ ደውል። መሄድ የምትችልበት ቦታ ሁሉ ሂድ። መፈለግ የምትችልበት ቦታ ሁሉ ፈልግ። ማንኳኳት የምትችላቸውን በሮች ሁሉ አንኳኳ፣ ሞክር፣ ጣር የበኩልህን። ይሄን ሁሉ ስታደርግ ገንዘብን ትጨርስ ይሆናል እንጂ፣ ይሄን ሁሉ ስታደርግ ጉልበትን ትጨርስ ይሆናል እንጂ፣ በዚህ ሁሉ ሁኔታዎች ውስጥ እግዚአብሔር ለሰከንድ ለሰከንድ የገባውን ተስፋ ስለማይቀይር ደግሞ እነግርሃለሁ፣ እሰጥሃለሁ ካለ ያለህን እንጂ የሚሰጥህ የሚመስል አይሰጥህም። ያንኑ ነው የሚሰጥህ እግዚአብሔር። ያለህን ያንኑ ነው የሚሰጥህ እግዚአብሔር። እከፍተዋለሁ ካለ ስማ፣ የብረት በር እከፍትልሃለሁ ብሎ የእንጨት በር አይከፍትልህም። እግዚአብሔር የብረት በር እከፍትልሃለሁ ብሎ የእንጨት በር አይከፍትልህም። እግዚአብሔር ያለህን ያንኑ በር ይከፍትልሃል። እግዚአብሔር የትምህርት በር ካለ የትምህርት በር ነው እንጂ የሚከፍትልህ የምትማረርበት በር አይከፍትልህ። የትምህርት በር ብሎ የምትማረርበት በር አይከፍትም እግዚአብሔር። እግዚአብሔር የብረት በር ብሎ የእንጨት በር አይከፍትም። እግዚአብሔር የዩኒቨርሲቲ በር ብሎ የሆነ የ KG ወይም የ elementary በር አይከፍትልም። ያለህን ያንኑ ነው እግዚአብሔር የሚያደርገው። እና በተስፋ አንተና ተስፋ መካከል ማወቅ ያለብህ ነገር ቢኖር ተስፋው ከእግዚአብሔር ከሆነ ጊዜውም ከእግዚአብሔር ነው። ጊዜውም ከእግዚአብሔር ነው። እና ታዲያ እግዚአብሔር የትኛው ጊዜ ነው የሚፈልገው ብለህ ካልከኝ አንተ የማታዋጣበትን። ለዚህ እኮ ነው ታውቃላችሁ፣ ሳራ እስክትጨርስ አብርሃም እስኪደክመው እግዚአብሔር ጠበቀ። እግዚአብሔር ጠበቀ። እግዚአብሔር ጠበቀ። ልክ ስትጨርስ እሱ ስለሚጀምር ወደዋለሁ ይሄንን ቃል። ተስፋዬን እርሱ ብቻውን ይሰራዋል። ስማ፣ አብርሃም እግዚአብሔርን ሊቀድም በአቋራጭ አጋር ጋር ገባ። እግዚአብሔርን ሊቀድመው ምናልባት ስትሮጥ ተስፋን ቶሎ አካል ያለበስክ ሲመስልህ አቋራጮችን እየተጠቀምክ ልትሄድ ትችል ይሆናል። በጣም የሚገርመኝ እኮ ነው። አቋራጮች የተስፋህን ወጊ እስማኤልን ይወልዱልህ ይሆናል እንጂ እግዚአብሔር፣ እኔ በጣም በህይወቴ ከለወጠኝ አንዱ ነገር እግዚአብሔር የማንንም ሰው ህይወት በውጤቱ አይመዝንም፣ በመንገዱ ነው የሚመዝነው። እግዚአብሔር በመንገዱ ሄደ ባላመጣኸው አይባርክህም። ለዚህ ነው አብርሃም እስማኤልን አመጣ ባርከኝ አለው። No, no፣ ይህ እኔ ያልኩ መንገድ ውጤት አይደለም። ወይኔ ይገርምሃል። እግዚአብሔር ብቻህን ተስፋውን ስለሚሰራው በጉብዝና ያልገባበትን ተስፋ ጉልበትን የጨረስክ የመሰለ ጊዜ ይገዙልሃል። ደግመዋለሁ። በገዛ ጉልበትህ ተስፋን አካል ያለበስክ ቢመስልህ ከነ ጉልበትህ እጅ ያስገባኸው ነገር አይገዛልህም። እግዚአብሔር በወሰነልህ ጊዜ ነገርህ ግን ቢመጣ ያላንተ ጉልበት ያላንተ አቅም ነገሮቹ ይገዛሉ። ለዚህ ነው በጣም ብዙ ሰዎች ከእግዚአብሔር ቀድመው ያገኙት ነገር ያልተገዛላቸው።
አይገዛልህም። ለምን መሰለ እግዚአብሔር የቆየው? ተስፋን የሰጠ የታመነ ከሆነ ለምንድን ነው ታዲያ የተስፋዬ ፍጻሜ የዘገየው ካልክ፣ ምክንያቱም የዘገየ የመሰለ ተስፋው ከእግዚአብሔር ከሆነ ጊዜውም ከእግዚአብሔር ስለሚሆን። እግዚአብሔር ተስፋ ይገባልህና እንዲህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርግልሃለሁ፣ እዚህ ቦታ ትደርሳለህ፣ እንዲህ ይሆናል ይልህና ነገሩ ወዲያው ከማድረግ ይልቅ አፍታ የዝምታ ጊዜ ይወስዳል። ትንሽ ነገሩን hold ያደርገዋል። ለምን ካልከኝ ተስፋ ጣዖት እንዳይሆንብህ፣ ተስፋክ ጣዖት እንዳይሆንብህ፣ ሰጪውን እንጂ ስጦታውን እንዳታመልክ፣ በተስፋክ ላይ ቢላ ማንሳት ወደምትችልበት boldness እስክትመጣ ድረስ እግዚአብሔር ተስፋውን ከመፈጸም ያዘገየዋል። ወዳጆቼ፣ አንድ እውነት ልንገራችሁ። እግዚአብሔር አብርሃምን 25 ዓመት የጠበቀውን ይስሐቅን ሰዋልኝ አለው። ይስሐቅ የ25 ዓመት ጉዳይ ነው። ከዛ አብርሃም እሺ ከፈለግከው አለ። እሺ ከፈለግከው እኔ አንተን እንጂ ስጦታዬን አላመልክም፣ ሰጪውን እንጂ ስጦታዬን አላመልክም። እግዚአብሔር የገባልህን ነገር ከመፈጸም ወደ ኋላ የዘገየ የመሰለ ሰጪውን እንጂ ስጦታውን ማምለክ ወደምትችልበት የህይወት ከፍታ እስክትመጣ ነው። አንተ ሰጪውን እንጂ ስጦታውን ማምለክ ወደምትችልበት የህይወት ልዕልና ሳትመጣ ስጦታውን ብትቀበል በተቀበልከው በዛ ስጦታና ተስፋ ከእግዚአብሔር ጋር ያለህን fellowship ታጣለህ። እደግመዋለሁ። ሰጪውን እንጂ ስጦታውን ማምለክ ወደምትችልበት ስብዕና ልዕልና ሳትመጣ፣ ይህ አይነት አቅምና boldness በህይወት ሳይገነባ ስጦታው እጅ ቢገባ የገባው ስጦታ የተቀበልከው ስጦታና ተስፋ ከሰጪው ጋር ያለያያል። ለአንተ ደግሞ ትርፉ ስጦታክ ሳይሆን ሰጪው ነው። ተስፋው ሳይሆን የተስፋው ባለቤት ነው። ለዚህ ነው ወዲያው የገባልን ተስፋ አካል የማይዘው። እግዚአብሔር የተስፋው ፍጻሜ ብቻ ሳይሆን፣ የተስፋው መሆን ብቻ ሳይሆን፣ የኛ እሱ ወደሚፈልገው የህይወት ክብር ልክ የመምጣት እውነት ለእግዚአብሔር ወሳኝ ጉዳይ ስለሆነ በደንብ ስሙኝ። አብርሃም ይስሐቅ ሰዋልኝ ሲለው ይስሐቅን እሺ እኔ አንተን እንጂ ስጦታዬን አላመልክም ብሎ አለ። አብርሃም እሺ በማለቱ ምክንያት ይስሐቅን ብቻ ሳይሆን እግዚአብሔርንም አትርፏል። እደግመዋለሁ። አብርሃም እሺ በማለቱ ይስሐቅን ብቻ ሳይሆን እግዚአብሔርንም አትርፏል። ምን ማለት ነው? በሌላ አማርኛ አብርሃም እምቢ ቢል ይስሐቅን ያተርፋል፣ እግዚአብሔርን ያጣል። አብርሃም እምቢ ብሎ ቢል፣ ሰዋልኝ ሲለው እምቢ ብሎ ቢል ይስሐቅን ያተርፋል፣ እግዚአብሔርን ይከስራል፣ እግዚአብሔርን ያጣል። ለአብርሃም እግዚአብሔርን ማጣት ማለት ደግሞ አንድ ነገር ማጣት እንዳይመስልህ። ከዘመዶቹ መካከል ጠርቶ እሱ የረሳውን አስታውሶ የማይቆጠረውን የምድር አሸዋ እንደ ሰማይ ከዋክብት አደርግሃለሁ ያለውን እግዚአብሔርን ማጣት ሁሉን ነገር ማጣት ነው። ለዚህ ነው በጣም ብዙ ሰዎች ከእግዚአብሔር ጊዜ ቀድመው ተስፋቸውን እጃቸው ለማስገባት ብቻ ሳይሆን የሰጣቸውንም ነገር አምጡ ሲላቸው አናመጣም በማለታቸው ብር አትርፈው እግዚአብሔርን አጥተዋል። ዝና አትርፈው እግዚአብሔርን አጥተዋል። ስልጣን ይዘው እግዚአብሔርን አጥተዋል። እሺ በማለታችሁ የምታተርፉት ተስፋችሁንም ነው እግዚአብሔርን ነው።
እሺ በማለታችሁ የምታተርፉት ተስፋችሁንም ነው እግዚአብሔርንም ነው። ያላችሁ እሱ ያው ነው የሚሆነው። ያው ራሱ ደግሞ ስሙኝ፣ እግዚአብሔር የገባላችሁን ተስፋ ሌላ ሰፈር ወስዶ አይፈጽምላችሁ። ተስፋው ሲነገራችሁ የሰሙት ሰዎች መካከል ነው የሚፈጽምላችሁ። ሌላ ሰፈር፣ ሌላ ሀገር ወስዶ ቻይኖች መካከል ወስዶ አይፈጽምላችሁም። ሲነገራችሁ ጉንጫቸው ክርክር እስኪሰራ ያዞሩባችሁ ሰዎች ፊት ለፊት ተስፋችሁን ሰርቶ ያሳያቸዋል። አልቀረበትም ባሏችሁ ሰዎች ፊት ለፊት እግዚአብሔር ተስፋችሁን ፈጽሞ ያሳያቸዋል። ዋናው ነገር በእኔና በተስፋዬ መካከል ያለው ጉዳይ ይሄ ነው። እግዚአብሔር የተስፋ አምላክ ነው። በተስፋ ይጠራሃል፣ በተስፋ ይመራሃል፣ በተስፋ ያኖርሃል፣ በተስፋ ያከብርሃል። የእግዚአብሔር ተስፋ እርግጥ ነው። ማባበያ አይደለም፣ መደለያ አይደለም። ካንተ condition አይነሳም። ሆኖም ግን የዘገየ የመሰለ ተስፋው ከእግዚአብሔር ስለሆነ ጊዜውም ከእግዚአብሔር ነው። የእግዚአብሔር ምቹ የስራ ጊዜ ደግሞ እኔ እናንተ አቅም ስንጨርስ ነው። እኔ እናንተ የራሳችንን ጥረት፣ የራሳችን እውቀት፣ ቴክኒክ አዋተንበታል የሚባል ነገር በሌለበት፣ የህይወታችን የነገሩ 100% ባለቤት እሱ ብቻ የሆነበት። ስለዚህ እስከዛ ድረስ ያንተን ጥረት እስክትጨርስ ዝም ይላል። እሱ ብቻ አይደለም፣ ስጦታን ሳይሆን ሰጪውን ማምለክ፣ ሰጪውን መፈለግ እስክትጀምር ድረስ። እንደውም ትቼዋለሁ፣ በቃ እኔ አንተን ነው የምፈልገው፣ አንተን ነው የማመልከው። እንደውም አንዳንዶቻችሁ የቆየ ተስፋ ካላችሁ እሱን ተውትና church ስትመጡ እኔ የምፈልገው አንተን ነው የሚለው መዝሙር ዘምሩ። ይሰማል ማወራው ነገር? አሚን ነው ወይ? አሚን ነው ወይ? By the way ስሙ ልንገራችሁ፣ እግዚአብሔር ተስፋ ገብቶላችሁ የገባላችሁን ተስፋ ስጦታውን ብቻ ብትፈልጉ ሰጪውን ባትፈልጉ ስጦታው አይቀርም፣ ሰጪው ይቀርባችኋል። ለእናንተ ደግሞ ትርፉ ስጦታው ብቻ ሳይሆን ሰጪው ነው። ሰጪው የሌለበት ስጦታ ይቅርባችሁ። ወይኔ ወይኔ፣ ሰጪው የሌለበት ስጦታ ይቅርባችሁ። አክባሪው የሌለበት ክብር ይቅርባችሁ። ማቻታ ቻቻታ፣ አክባሪው የሌለበት ክብር ይቅርባችሁ፣ ይቅርባችሁ። እግዚአብሔር ትልቅ አምላክ ነው። ትልቅ አምላክ ነው። ሌላው ይገርማችኋል። ለምን መሰላችሁ? እግዚአብሔር ተስፋ ሰጥቷችሁ ተስፋን የሰጠ የታመነ ነው። ነገር ግን የቀረ ወይም የቆየ ወይም የዘገየ የመሰላችሁ የሰበሰባችሁትን ሸሚዝ ወደ ቦታው እስክትመልሱት ነው። እንደዚህ ያርጋችሁ ያረጋችሁትን ሸሚዝ ወደ ቦታው እስክትመልሱት ድረስ እናንተና ተስፋችሁ አፍታ ዝምታ ውስጥ ትገባላችሁ። ምን ማለት ነው? እኔ፣ ክንዴ፣ አቅሜ፣ ፍጥነቴ። በክርስትና ሕይወት አደገኛ በሽታ ቢኖር እኔ። ለዚህ ነው ሙሴ የሰበሰበውን ሸሚዝ ወደ ቦታው እስኪመልስ 80 ዓመት እረኛ አደረገው። እንደ ወጣ አየውና ሁለት አንድ ዕብራዊ አንድ ግብፃዊ ሲጣሉ አየው። ግብፃዊውን መታው። በላሁን እንዲህ እንደሰበሰበ 600,000 ሰው እየመራ አይወጣም። እኔ የምትልበትን ጉዳይ ሁሉ እስክትጨርስ ድረስ እኔ ሲል የሚያምርበት እሱ ብቻ ስለሆነ አንተም የሆነልህ ቀን ወደ ማንም ዞር አታመሰግንም። ወደ ማንም ዞር አታመሰግንም። ወይኔ ታውቃለህ፣ እግዚአብሔር ፍጥረት የሰራው ቀን latest እንደሆነ፣ የሰራው ቀን ዘመን የመጨረሻውን ሞዴል እንደሰራው የመጨረሻው። ስሙኝ፣ እናንተን የሚያኖራችሁ እናንተን ያሰበ ቀን ባሰበላችሁ እንደሆነ አልሰማችሁ። በየቀኑ በሚያስብላችሁ አይደለም። እናንተን ያሰባችሁ ቀን ያሰበላችሁን ያንን ህይወት ነው የሚያኖራችሁ። አሜን ነው።
የሰበሰባችሁትን ሸሚዝ ወደ ቦታው እስክትመልሱ የመጨረሻው፣ እግዚአብሔር ተስፋችሁን ዝም ብሎ የሚያደርገው ከመሰላችሁ ተሳስታችኋል። እግዚአብሔር ተስፋችሁን የሚያደርገው surprise ነው። በታሪኩ ራሱ እግዚአብሔር የፈጸማቸውን ተስፋዎች ሁሉ በ surprise መልኩ ነው የሚፈጽማቸው። አይ፣ የሚቀጥለው ዓመት ለእኛና ለዚች ከተማ ለአዲስ ኪዳን ካህናት ቤተ ክርስቲያን the year of surprise ነው። እግዚአብሔር አምላክ በብዙ ጉዳይ በድንገተኛ ደስታ ያጥለቀልቃቸዋል። Surprise ያደርጋል። አስጠብቋችሁ አስጠብቋችሁ በብዙ ሰዎች ጆሮ እየተሰማ የተገባላችሁ ተስፋ እንዲሁ ተሽሎክልኮ ስርቻ ውስጥ የሚፈጸም ይመስላችኋል? Surprise ነው የሚያደርጋችሁ። አይ ወዳጆቼ፣ እበሉ እበሉ። አብርሃም ቀትር ሆኖ ሳለ ዛፍ ስር ቁጭ አለ። ምሳ በልቶ፣ ስቴኪኒ ይዞ፣ ማኪያቶ ጠጥቶ ከምሳ በኋላ ቁጭ ብሎ እያለ ሶስት እንግዶች በመንገድ ሲያልፉ አየ። ሮጦ ወደ ቤቱ አስገባቸው። ብሉልኝ ጠጡልኝ አለ። እግራቸውን አጠበ። የዕብራውያን ጸሐፊ መላእክት እንደሆኑ አያውቅም ነበር አለ እንጂ ሰው ነው ብሎ ነው እሱ ያስገባው። አስገባቸው፣ አበላቸው፣ አጠጣቸው። ቀትር ሆኖ ገብተው ማታ ሆነ። ሲመሽ ሚስት ሶራ የታለች አሉት። ጸልዩልኝ አላለም። እኔ ተስፋ ተገብቶልኝ 25 ዓመት የፈጀብኝ ሰው ነኝ አላለ። እግዚአብሔር ረስቶኛል ትቶኛል አላለ። Case ኡን እንደውም ትቶታል መሰለኝ። እንዲሁ አንድ ቃል አውጡ አላለም እኮ። Prophesy man of God አላለ። Go deeper papa አላለ። ምንም አላለም። አብርሃም ሰዎቹን አስገባቸው፣ አበላቸው፣ አጠጣቸው። ሰዎቹ ራሳቸው ሲቆዩ ጨዋታ አነሱ። ጨዋታ አነሱ። ማቻታ አሁን የእናንተ ጉዳይ በገዢዎች ዘንድ በጨዋታ መልኩ ይነሳል። እኔ ዝም ብዬ ነው አሜን እምለው። አንተ አነሱ ሰዎቹ። ሚስት ሶራ የት አለች አሉ። አብርሃም ሚስቴ ሶራ አልወለደችም፣ ባካችሁ ጫኑባት፣ ቃል አውጡባት፣ እንዲያርጉባት፣ እድሜዋ ሄደዋል አላለም። ዝም ነው ያለው እሱ። እሱ አገልግሎቱን ነው ያገለገለው፣ ኑሮውን ነው የኖረው። ኑሮውን ሲኖር መጨረሻ ላይ ሚስት ሶራ የታለች አሉ። በቃ ከዛ አለች አለ። የዛሬ ዓመት በዚህ ጊዜ አሉት፣ በዚህ ጊዜ አሉት ወንድ ልጅህን አሉት ትወልዳለች አሉት። ስማ፣ ሳራ ሳቀች ይላል መጽሐፍ ቅዱስ አይልም። ሳራ ሳቀችማ አይደለም ያለችው። ይስሐቅ ማለት አይደለም አይደለ? ሁሌ እኮ ነው የምለው። ሳራ እኮ የሳቀችው ሳቅ እግዚኦ ማረነ ክርስቶስ እንዴት ብዬ ልበል? እንዴት አይነት አሳሳቅ እንደሳቀች፣ እዛኛው ጓዳ ሆና እንዴት እንደሳቀች፣ የተወችውን ጉዳይ፣ እድሜ ያስቆጠረን ጉዳይ፣ calendar የሄደበትን ጉዳይ፣ out of biology የሆነችበትን ጉዳይ፣ period የለ ምን የለ ምን የለ፣ እንኳን እሷ ጋር አይደለም ሰውየው ጋር ሁሉ ነገር በጠፋበት ምን አይነት surprise ነው! አሁን ለጌታዬ ያለች ሴትዮዋ ራሷ ያለችው በቃ ራሴ ከራሷ በላይ ያሳቃት የአብርሃም ጉዳይ ነው። እንዴ ይኸውልህ ስማ፣ ጓዳ ነበረች፣ ሳሎን እስኪሰማን የሳቀችው አባ ፈገግ ያለች እንዳይመስልህ፣ ኮሪደሩን አልፎ መኝታ ቤቱን አልፎ ብዙ ነገሩን አልፎ ጎረቤት እስኪሰማው ነው ያሳቃት። የሚቀጥለው ዓመት
ሰፈር እስኪሰሙ ድረስ ያስቃል። እግዚአብሔር ምስክሬ ነው። እኔ ከምቀኛ፣ ከመተተኛ፣ ከደጋሚ፣ ከሟርተኛ ቀድሜ ትንቢት ተናገርኩኝ። የሚቀጥለው ዓመት ሳቅ ቤታችሁ ይገባል። የእግዚአብሔር ጉብኝት ቤታችሁ ይገባል።
ሳራ የልጅ ጉዳይ እንድትናቅ አድርጓታል። የልጅ ጉዳይ ብዙ ክርክር ውስጥ ከቷታል። የምትወደውን ትዳሯን አሳልፋ እንድትሰጥ አድርጓታል። በዛ ሁሉ ጉዳይ ላይ ነው እግዚአብሔር የፈረደላት። የተናቃችሁ ሰዎች፣ ብዙ ነገር የእናንተ ሊሆን ሲገባው እያያችሁ ተላልፎ ለሌላ ሰው የተሰጠባችሁ ሰዎች፣ ተናቃችሁ በክርክርና በችግር በጥያቄ በብዙ መስቀለኛ ጉዳይ ውስጥ ያሳለፋችሁ ሰዎች፣ ጌታ ምስክሬ ነው። ሳራን እንደዛ ያሳቃት ነገሩ የሚያስቅ ሆኖ እንዳይመስልህ። ነገሩ ብዙ ቀን አልቅሳበታለች፣ ብዙ ቀን ተቆጭታበታለች። አብርሃም ብዙ ጊዜ እግዚአብሔር ራሱ ወደ አብርሃም ሲመጣ ተናግሮታል እኮ፣ አይዞ አትፍራ፣ እኔ ለአንተ ጋሻ ነኝ ይለዋል። አብርሃም በውጭ አሸናፊ ነው፣ በውስጥ ግን ተሸናፊ ነው። በውጭ ድል አድራጊ ነው፣ በውስጥ ግን ተሸናፊ ነው። እነግራችኋለሁ፣ ውስጥ ውስጡን የተሸነፋችሁበት ጉዳይ ሳታውቀው ነው ሳቋ ያመለጣት፣ እርግጠኛ ነኝ። ለምን ሳቅሽ አሏት። ለዚህ ነው ኧረ አልሳኩም ያለችው። ኧረ አልሳኩም ፈልጋ አይደለም የሳቀች፣ ድንገት ነው ያመለጣት ሳቁ። ወዳችኋለሁ። እናንተ እግዚአብሔር የገባላችሁ ተስፋ ተራ ምኞት አይደለም። የማይሆን ሲመስል የሚሆን፣ የቀረ ሲመስል የሚፈጥን፣ የተረሳ ሲመስል የሚነግስ። አይዟችሁ፣ ተስፋን የሰጠ የታመነ ነው። መች ዘራችሁን፣ መች ቁመታችሁን፣ መች ትምህርታችሁን አይቶ ገባላችሁ። ትንሽ ያዘገየባችሁ ከሱ ጋር ያላችሁ ፍቅር እስኪብስባችሁ ነው። ትንሽ ያቆየባችሁ ከሱ ጋር ያላችሁ ፍቅር እስኪብስባችሁ፣ እሱን እሱን ብቻ እስክትሉ ድረስ፣ ሌላ ሁሉ ትርፍ ጉዳይ ነው እስክትሉ ድረስ፣ የምትቀበሉትን ነገር የምትሸከሙበትን አቅም እስክታገኙ ድረስ፣ ስጦታዎቻችሁ ላይ ቢላ ማንሳት የምትችሉበት አቅም እስክታገኙ ድረስ፣ ቆይቶ የተቀበላችሁትን ተስፋችሁን፣ አብርሃም ይስሐቅን ለመቀበል ቆይቷል፣ ለመሰዋት ግን ፈጥኗል። ለመሰዋት ግን ፈጥኗል። አብርሃም ጊዜ አልወሰደበትም። ከሚስቱም አልተማከረም፣ ለሎሌዎቹም አልነገረም። በፍጥነት አንድ ሳያስቀር ይስሐቅን ወደ ተራራ ቢላ ሊያነሳበት ጨከነበት። ይገርማችኋል። አዘግይቶ የሰጣችሁን ነገር አፍጥኖ ይጠይቃችኋል። ያኔ ካልመለሳችሁ ከስጦታው ጋር ትቀሩና ከሰጪው ጋር ትፋታላችሁ። ይህ እንዳይሆን በሕይወታችሁ እግዚአብሔር አምላክ የገባላችሁን ተስፋ እሱ ላይ ቢላ እስክታነሱ ድረስ ከፈለከው ውሰደው፣ ከፈለከው ያንተ ነው፣ ያውልህ ይሁንልህ። የተቀበልኩት ካንተ ነው፣ ምኖረው ላንተ ነው፣ የኔ ደስታ አንተ ነህ እስክትሉ ድረስ ነው። የአገሬ ልጆች፣ መንፈስ ቅዱስ እንደዚህ አለኝ። በብዙ ጽሁፎች ላይ ታውቃላችሁ፣ secretary ዎች ይጽፉና ለሚፈርምበት ሰው ይሰጣሉ። አቤት፣ የሚመለከተው ሰው ባለስልጣን ከፈረመበት በኋላ መዝገብ ቤት ማህተም ይመታበታል። ዛሬ በብዙ ማመልከቻዎቻችሁ ላይ የእግዚአብሔር ማህተም አርፎበታል። በብዙ እግዚአብሔር ምስክሬ ነው። በብዙ ጥያቄዎቻችሁ ላይ የእግዚአብሔር እጅ ተዘርግቶበታል።
አይዟችሁ፣ ላበረታችሁ እፈልጋለሁ። በእግራችሁ አይደለም የምትጓዙት፣ በተስፋችሁ ነው። አይዟችሁ። ወርቅ እሰጣችኋለሁ ካለ ብር አይሰጣችሁም። አልማዝ አደርገዋለሁ ካለ ነሐስ አያደርገውም። የብረቱን በር ከፍታለሁ ካለ የእንጨት በር አይደለም ይከፍተው። ያንኑ የነገራችሁ የገባላችሁ ያንኑ ተስፋ እግዚአብሔር ይፈጽምላችኋል። ሽበት አይደለም። ለምን ሰማያዊ አይሆንም ጸጉራችሁ ከፈለገ? Style ነው፣ style ነው። አጠገባችሁ ያለውን ሰው style ነው በሉት። ጸጉር style ነው በሉት። Style ነው። ሰማያዊ ለምን አይሆንም ከፈለገ? Style።
ይሰማል ማውራው ነገር style ነው፣ style ነው። ደግሞ እግዚአብሔር ብሏችሁ እጃችሁ የገባው ነገር ነገር ግን የለበትም። አይኮሰኩሳችሁም፣ አይቆጠቁጣችሁም። ከተኛችሁበት ወጪ ወራጅ አተኙበትም። ሲነጋ ነው የምትነቁት። ያለ እግዚአብሔር የተነጠፈላችሁ ነገር በየሰከንዱ ነው የሚያስባንናችሁ። እችን ብቻ ልንገራችሁና ልጨርስ። ይሁኝ እኔ በጣም በህይወቴ serious ከሆንኩበት ጉዳይ አንዱ ተስፋዬ ነው። ሰባኪ እስኪሰብከኝ፣ ሰው መጥቶ ጀርባዬን እየመታ እስኪያጽናናኝ፣ አይዞ ብሎ እስኪያበረታኝ አልጠብቅም፣ አልጠብቅም። ተስፋ ቁረጡ። ተስፋ መቁረጥ ላይ ተስፋ ቁረጡ። ተስፋ ቁረጡ። ተስፋ መቁረጥ የአውቶቡስ ቲኬት መቁረጥ አይደለም። ቀልድ ጉዳይ እንዳይመስላችሁ። ስላየሁ ነው። ወረቀት ስጡኝ። እንዲህ አይነት ንጹህ ወረቀት እንዲህ ከሆነ በኋላ ልትጽፉበት አይመችም አይደል? እንደዚህ የሆነባችሁን ህይወት ተመልሶ አይተካም የምትሉትን የተበላሸባችሁን ጉዳይ እግዚአብሔር አምላክ new brand, new brand አዲስ አድርጎ፣ ይኸው ጌታ ምስክሬ ነው፣ አዲስ አድርጎ ይሰራዋል። 100% እርግጠኛ ነኝ። ደግሞ አንድ ነገር ልንገራችሁ። መላምት ሲያከትም እምነት ይራመዳል። Don't forget this word። መላምቶች ሁሉ ሲያከትሙ እምነት በእናንተ ቤት walk ማድረግ ይጀምራል። የሐኪም መላምት፣ የኢኮኖሚስቶች መላምት፣ የጓደኞቻችሁ የቤተሰቦቻችሁ መላምቶች በጠቅላላ forecast የሚያደርጓቸው፣ የሚገምቷቸው፣ ደመና አይተው፣ የሆነ ነገር አይተው፣ ጉዳዩን አይተው መላምት ወደማይሰጥበት ሁኔታ ውስጥ ስትገባ እግዚአብሔር walk። ሌላው ሰባኪ ስትሆን፣ አገልጋይ ስትሆን test እንድታረገው ስለሚፈልግ ትንሽ hold ያደርገዋል ያንተን ጉዳይ፣ የሰዎች pain share እንድታረግ ስለሚፈልግ። ግን ነግርሃለሁ፣ ዘካርያስን ዝም አሰኝቶ ዮሐንስን እንዳመጣው ብታምንም ባታምንም፣ ብትቀበል ባትቀበል፣ አንተን ዝም አሰኝቶ እሱ ስራውን ይሰራል። ብትቀበል ባትቀበል ደግሞ እነግርሃለሁ፣ ተስፋክ ተቀበልም አትቀበልም፣ ውደድ አትውደድ፣ ዝግጁን አትሁን፣ time ኡ ከደረሰ አስፈቅዶ ካርለም የሚሆነው በግድ ነው የተስፋ ፍጻሜ በህይወት የሚሆነው። ስለዚህ ይሄ ዘመድ የለኝም ሰው የለኝም ምናምን እንዳትሉ፣